ጤና ይስጥልን የተከበራችሁና የተወደዳችሁ የኢትዮ ቢዝነስ ቤተሰቦች፣ በሳምንት ሁለት ቀናት ዘወትር ሐሙስና ቅዳሜ በዚህ ሰዓት ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ጀመረ።
ኢትዮ ቢዝነስ በልዩ ልዩ የቢዝነስ መረጃዎቻችን ስለ ስራና ኢንቨስትመንት ከዜና ባሻገር ትንታኔ የሚሹ ምጣኔ ሀብታዊ ጉዳዮችን አካተን ስለ ተጠባቂው የካፒታል ገበያ እያነሳን ቆይታ እናደርጋለን።
ዛሬም እንደተለመደው በዛሬ የቅዳሜ ኢትዮ ቢዝነስ ፕሮግራማችን በአጫጭርና በዝርዝር ወደ እናንተ የምናደርሳቸው ጉዳዮች ይኖሩናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን። ተመልካቾች፣ ወደ ቀዳሚው መረጃችን እናመራለን። ኢትዮጵያ የባንክ ዘርፍን ከጥቂት ሳምንታት በኋላ ለውጭ ተዋናዮች ልትከፍት ነው ተብሏል። ኢትዮጵያ በታሪኳ ለመጀመሪያ ጊዜ የባንክ ዘርፉን ለውጭ ውድድር ለመክፈት ዝግጅት ላይ ትገኛለች። ይህንን ተከትሎ በአሁኑ ወቅትም አዲስ ሕግ በፓርላማ እየተገመገመ ሲሆን በሚቀጥለው ወር ይጸድቃል ተብሎም ይጠበቃል።
የውጭ ባንኮችን ወደ ኢትዮጵያ የፋይናንስ ምህዳር ማስገባቱ ፉክክር እንደሚያመጣ የሚጠበቅ ሲሆን ለተጠቃሚዎች የተሻሻሉ አገልግሎቶችና ምርቶችን ሊያመጣ ይችላል ተብሎ ይጠበቃል።
የውጭ ባንኮች ከሀገር ውስጥ ተቋማት ጋር አብረው እንዲሰሩ በመፍቀድ መንግስት የፋይናንስ አካታችነትንና ፈጠራን ሊያጎለብት የሚችል ዓለም አቀፍ እውቀትና ካፒታል ለመጠቀም ያለመ ስለመሆኑም ተገልጿል።
የብሔራዊ ባንክ ገዢ ማሞ ምህረቱን ጠቅሶ ካፒታል እንዳስነበበው የኢትዮጵያን ኢኮኖሚ በዓለም አቀፍ ደረጃ ተወዳዳሪ ለማድረግ ይህ ማሻሻያ ወሳኝ መሆኑን ገልጸዋል።
ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታደርገውን ጥረት አሁንም አጠናክራ ቀጥላለች። ከዚህ ቀደም ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን ጥረት እያደረገች የነበረ ሲሆን አሁንም አስፈላጊ ቅድመ ሁኔታዎችን በማሟላት ላይ ትገኛለች።
የንግድና ቀጠናዊ ትስስር ሚኒስተሩ ዶክተር ካሳሁን ጎፌ ከዓለም ንግድ ድርጅት ምክትል ዋና ዳይሬክተር ሻንግቼን ዣንግ ጋር በስዊዘርላንድ ተወያይተዋል። ውይይታቸውም ኢትዮጵያ በቅርቡ የምታካሂደውን አምስተኛውን የዓለም የንግድ ድርጅት የአባልነት ድርድር ጉዳዮች ላይ ያተኮረ ነው ተብሏል።
የኢትዮጵያ የዓለም ንግድ ድርጅት አባል መሆን ለተቀረው ዓለም ተጨማሪ የገበያ ዕድሎችን የሚፈጥር ነው ሲሉም ምክትል ዋና ዳይሬክተሩ ገልጸዋል። ኢትዮጵያ በፍጥነት እያደገ የሚገኝ ኢኮኖሚ ባለቤት መሆኗን በመግለጽም በዚህም ረገድ የሚጠበቅባቸውን ድጋፍ ለማድረግ አረጋግጠዋል።
ቀጣዩ መረጃችን አዲሱ የሪል ስቴት አዋጅ መጽደቁን ይመለከታል። የሪል ስቴት ልማትና የማይንቀሳቀሱ ንብረት የሚል ስያሜ የተሰጠው ይህ አዋጅ ጠንካራ ሕጎችን ያካተተ ስለመሆኑ እየተገለጸ ይገኛል።
ሪል ስቴት አልሚዎች ግንባታ ከማከናወናቸው አስቀድመው ቤት እንዳይሸጡና እንዲሁም ከደንበኞቻቸው የሚሰበስቡትን ገንዘብ ደግሞ በዝግ የባንክ አካውንት እንዲያስቀምጡ የሚያስገድድ አዋጅ ነው።
እንዲሁም የይዞታ ማረጋገጫና የግንባታ ፍቃድ ያላገኙ አልሚዎች ደንበኞችን መመዝገብና ክፍያ መቀበል የሚከለክል ሲሆን ግንባታው ቢያንስ 80% ያልተጠናቀቀ ቤቶችን ማስረከብ እንደማይችሉ በዝርዝሩ ላይ ተቀምጧል።
ከዚህ ቀደም በኢትዮጵያ የሪል ስቴት ሴክተሩ የሚመራበት ሕግና ስርዓት እንዳልነበረው የሚታወስ ሲሆን የቤት ኢንዱስትሪው እንዳያድግ ከማድረጉም ባሻገር በርካቶች ላልተገባ ኪሳራ እንዲዳረጉ ምክንያት መሆኑ የሚታወስ ነው። ተመልካቾች ቀጥለናል። የታህሳስ ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት ይቀጥላል ተብሏል።
የታህሳስ ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በህዳር ወር በነበረበት የመሸጫ ዋጋ እንዲቀጥል በመንግስት መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል።
የነዳጅ ማደያዎችና ኩባንያዎች ያልተገባ የነዳጅ ክምችት ከመያዝና የዋጋ ጭማሪ ከማድረግ ተቆጥበው ውሳኔውን ተግባራዊ በማድረግ ህብረተሰቡን በቅንነትና በታማኝነት እንዲያገለግሉ ሚኒስቴር መስሪያ ቤቱ አሳስቧል።